በሕይወትህ ጥሩ የሚከሰት መጥፎ ጊዜ ስርዓቱን ጠብቆ ይጓዛል። ያንተን ደስታ ለማርዘም አይቆምም፣ ሐዘንህንም ለማሳጠር አይፈጥንም። ጊዜን መቆጣጠር አትችልም። ጊዜን መቆጣጠር ባትችልም ሁኔታዎችን መቆጣጠር ትችላለህ። የሕይወትህ 10% ወይም ትንሹ percent የሚመራውና የሚቀረጸው በሌሎች ሰዎችና በአካባቢ በሚፈጸሙና በሚከናወኑ ድርጊቶች ሲሆን 90% ወይም በአብዛኛው የሚቀረጸው በአንተ ውሳኔና ድርጊት ነው። ልብ በል፣ ትንሹ percent መቆጣጠር ባትችልም ትልቁን ድርሻ የሚይዘውን የአንተን ውሳኔና ኃላፊነት ያለበትን ትልቁን መቆጣጠር ትችላለህ። ስለዚህ አብዛኛው ወይም 90% የህይወትህ ነጸብራቅ የሚያሳየው የአንተን ድርሻና ውሳኔ ነው። ፈጣሪ ለድሃው፣ ለሀብታሙ፣ ለነጩ፣ ለጥቁሩ፣ ለአሜሪካዊና ለኢትዮጵያዊ ለሁሉም እኩል 24 ሰዓት ሰጥቷል። ስኬታማ ሰው ስኬታማ ካልሆነ የሚለየው በተሰጠው 24 ሰዓታት ውስጥ የሚተገብረው ተግባር ሲሆን በቀን ውስጥ ባሉት 24 ሰዓት ውስጥ የምትተገብራቸው ተግባራት የህይወትህን አቅጣጫ የመወሰን ከፍተኛ ኃይል አላቸው። ጊዜህን እንዴትና በምን እያሳለፍክ ነው? ደግሜ ልጠይቅህ፣ ጊዜህን እንዴትና በምን እያሳለፍክ ነው? በአይነ ህሊና ራስን ስትመለከት የዛሬ ወር፣ የዛሬ ዓመት፣ የዛሬ 5 ዓመት ምን አይነት ቦታና ሁኔታ ላይ ታየዋለህ? የዛሬ ወርና ዓመት፣ 5 ዓመት የምትሆነውንና የምትወስነው አንተና አንተ ብቻ ነህ። ያሰብከውን ለማግኘትና ስኬታማ ለመሆን የማይጠቅምህና በማይመለከትህ ጉዳዮች ጊዜህን ማባከን አቁም። ወደ አሰብከውና ወደ ግብህ ሊያደርሱ የሚችሉ ጉዳዮች ላይ ብቻ ትኩረት በማድረግ ጊዜህንና ጉልበትህን ለመጠቀም አሁኑን ወስን። አሁንን በአግባቡ ተጠቀም። የዛሬ ዓመት፣ የዛሬ 2 ዓመት አደርገዋለሁ አትበል። አሁንና ዛሬ ምን እያደረግክ ነው? ስለ ነገ ማቀድ ጥሩ ቢሆንም ከነገ ይልቅ ዛሬ የሚል ብልህ ነው። ትላንትና ነገ ያንተ አይደሉም። ያንተ የሆነውና በእጅ ያለው ዛሬ ነው። ጊዜ ሲያልፍ አይታወቅም። ያለፈ ጊዜ ላይ ያን ያህል ዋጋ የለውም። ከሁሉ በላይ ዋጋ ያለው ወሳኙ ዛሬ ነው። ነገህን ውብና ጥሩ ለማድረግ ነገህን የምትሰራው በእያንዳንዱ ዛሬ መሆኑን መዘንጋት የለብህም። የእያንዳንዱ ውጤታማ ቀን ድምር ስኬታማ ሳምንት፣ ወርና ዓመታትን ይሰራል። ጊዜ ይሮጣል። ሕይወት አጭር ናት። አጭር በመሆኗም የተሰጠንን ጊዜ በአግባቡ ልንጠቀምበት ይገባል። የምድር ላይ ቆይታ ውስንና በጊዜ የተገደበ መሆኑን ለአፍታም መዘንጋት የለብህም። ዛሬ፣ በዚህ ሳምንት፣ በዚህ ወርና በዚህ ዓመት ምን ሰርቻለሁ ብለህ ራስህን ጠይቅ። ምትክ የማይገኝለትንና ውድ የሆነውን ጊዜህን በዋል በፈሰስና በከንቱ እንዳይባክን አድርግ። Coach አብርሃም።